ሰላም የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። ይህ በሉዓላዊ ትውልድ የቤተሰብ ዓለም አቀፍ አገልግሎት ነው። ታስታውሱ እንደሆነ የጌታ ኢየሱስ ክርስቶስን ልደት ምክንያት በማድረግ ስለ ልደቱ መነጋገር ጀምረናል። ባለፈው ሳምንት የመጀመሪያውን ክፍል ተመልክተናል። ዛሬ ደግሞ ሁለተኛውን ክፍል ነው የምንመለከተው። ውድ ተመልካቾቻችን አብራችሁን እንድትቆዩና አብረን ደግሞ የጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ምክንያትና ደግሞ ጥቅሙን እንድንመለከት እግዚአብሔርንም እንድናከብር ጋብዛችኋለሁ። አብራችሁን ቆዩ። የዛሬው ርዕሳችን ብርሃን በጨለማ ውስጥ ሲበራ የሚል ነው። ብርሃን በጨለማ ውስጥ ሲበራ፣ እንዴ ብርሃን በጨለማ ውስጥ ሲበራማ ምን ይሆናል ብላችሁ ብትሉ፣ አንዳንድ ቀን መብራት ሲጠፋ አስቡ። ድንገት አንድ ነገር እያደረጋችሁ መብራቱ ድርግም ሲል ምን አይነት ስሜት እንደሚሰማችሁ አስቡ። በጣም ደስ የሚል ነው አይደለም? በቃ ማጉረምረም እንጀምራለን። ይሄ በቃ እንግዲህ ምናምን መቼ ነው የሚበራው ተመልሶ የሚመጣው? ለእኛ ምንም ይሄ ሁላችንም ልምምድ ነው። ከዛ በኋላ በቃ ተስፋ ቆርጠን ምን ብለን ምን ብለን ደግሞ ድንገቷ ብሎ በሚበራበት ጊዜ የሚሰማንን ስሜት አስቡ። ያን ጊዜ ደግሞ በጣም ደስ ይለናል። Wow በራ በራ በቃ ብለን ወደ ነበረው ስራችን እንመለሳለን። ብርሃን በጨለማ ውስጥ ሲበራ ትልቅ ልዩነት አለው። ይሄ በምድር እንኳን የሚበራልን ብርሃን ይህን ያክል በእኛ ውስጥ ስሜት የተለያየ ስሜት መፍጠር ከቻለ፣ የሰማያዊ ብርሃንማ ሲበራ፣ በህይወታችን ሲበራ፣ በዓለም ላይ ሲበራ ስናይ ምን አይነት ስሜት እንደሚሰማን ማሰብ ትችላላችሁ። ዛሬ የምንመለከታቸው ሰዎች እንግዲህ ብርሃን በጨለማ ውስጥ ሲበራ ያዩና ከብርሃኑ የተነሳ የተደሰቱትን አንዳንድ ሰዎች እያነሳን ነው። አንዳንድ ሁኔታዎች እያነሳን ነው። የሉቃስ ወንጌል 2 ከ9 እስከ 14 ላይ እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትን ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ እነሆ ተወልዶላችኋልና፣ ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ተመልከቱ፣ ብርሃን በጨለማ ውስጥ ሲበራ ከማንም በፊት ኢየሱስ ሲወለድ ወደ ምድር ሲመጣ ከማንም በፊት ያዩት እነማን ናቸው? መላእክቶች ናቸው። ማርያም አላየችውም? አይታዋለች። ዮሴፍስ፣ ምናልባት እዛ ጋር ሊረዷት የተቀመጡ ሴቶችስ አይተውታል። ነገር ግን ኢየሱስን እንደ ሕፃን ልጅ ነው ያዩት። ብርሃኑ ግን በምድር ላይ መምጣቱን ያዩት ግን መላእክቶቹ ናቸው። እግዚአብሔር ነው ያየው። ብርሃን በጨለማ ውስጥ፣ ብርሃን በጨለመች ምድር ውስጥ፣ ብርሃን በጨለመ ሕዝብ መካከል ብርሃን በራ። ስለዚህ ምን ሆነ? ብርሃን ሲመጣ ቅድም እንደነገርኳችሁ ሲበራ ደስ እንደሚለን፣ ሲጠፋ ሲጨልም ደግሞ እንደምናጉረመርም፣ ብርሃኑ ልክ በጨለማ ውስጥ ሲበራ ያዩ መላእክቶች በደስታና በምስጋና አይታያችሁም? ሰማዩን ሳያደምቁት የእግዚአብሔርን ዙፋን ሲከቡ እልልታ፣ ዝማሬ፣ የዝማሬው መሳሪያ ሁሉ ሲወጣና እግዚአብሔር ሲመሰገን አይታያችሁም? ለምን? ብርሃን በጨለማ በርቷልና። ከዛስ በኋላ ደግሞ ምንድን ነው የሆነው? የግማሾቹ ደግሞ ምን ሆኑ? ወደ ምድር ተላኩ። ጨልሞባቸው በጨለማ መንጋቸውን ከአውሬ የሚጠብቁ እረኞች መካከል ያ ብርሃን እንደገና መጥቶ በራ። ተመልከቱ፣ ይሄ የምድር ብርሃን፣ የፀሐይ ብርሃን፣ የጨረቃ ብርሃን አይደለም፣ ነገር ግን የሰማይ ብርሃን ነው የበራላቸው እና የምስራች ሰሙ። ከዚህም የምስራች የተነሳ እነዚህ እረኞች ወደ ቤተልሔም እንደሄዱ ኢየሱስንም እንደተባለላቸው እንደተነገሩ እንዳገኙና እግዚአብሔርን እንዳመለኩ እንደተደሰቱም ደግሞ ያንን እናነባለን።
ሌላው ደግሞ የሚገርመው ነገር ልክ እዚህ ጋር እረኞቹ ጋር ቤተልሔም ኢየሱስ ሲወለድ ብርሃኑ ሲበራ ደግሞ በምስራቅ ደግሞ ሰዎች ነበሩ። የአይሁድን ንጉሥ መሲህ ክርስቶስን አንድ ቀን የሚመጣውን የሰው ልጅ የኃጢአት ዕዳ ከፍሎ ነፃ የሚያደርገውን፣ አንድ ቀን የሚመጣውን የሰውን ጨለማ የሚገፋውን ብርሃን፣ አንድ ቀን የሚመጣውን ሰውን ከእግዚአብሔር ጋር የሚያስታርቀውን መሲህ የሚለው ነገር፣ ክርስቶስ ንጉሥ የሚለውን ነገር እነሱ በምን አይነት መንገድ እንደተረዱት እኔ አላቅም። ነገር ግን የሚጠብቁ ምን ነበሩ? ደግሞ ሰዎች ነበሩ። ስለዚህ ልክ እዚህ ጋር የክርስቶስ ኢየሱስ ብርሃን ሲበራ እነሱ ጋር ደግሞ የሚገርም የኮከብ ብርሃን በራ። አይተውት የማያውቁት ለየት ያለ ኮከብ ምን አለ? ታየ። እነዚህ ሰብአ ሰገሎችን አስቧቸው። ለብዙ ጊዜ የጠበቁት ነው። ስጦታቸው ተዘጋጅቷል፣ ስንቃቸው ተዘጋጅቷል። ግን አንድ ነገር አልሆነም ነበረ። ያ የኮከብ ብርሃን አልወጣም ነበር። የኢየሱስ ብርሃን፣ የንጋት ኮከቡ የክርስቶስ ኢየሱስ ብርሃን አልወጣም። ስለዚህ እሱ እስኪወጣ ይጠብቁ ነበርና ልክ ብቅ ሲል ምን እንደሚሰማቸው እናንተ ገምቱ። ምናልባት ሩቅ ከሆነ የሚኖሩት ተጠራርተው ኧረ ኮከቡ ወጣ መጣ የንጉሱ ኮከብ። ስለዚህ ምን አረጉ? ቶሎ ስጦታቸውን ጠቀለሉ፣ ስንቃቸውን ሰነቁ፣ ጓዛቸውን ጫኑ፣ ከሸፉና ምን ማድረግ ጀመሩ? ወደ ቤተልሔም ጉዞ ጀመሩ። ተመልከቱ፣ ኮከቡ የወጣው ያኔ ነው። የደረሱት ግን ከብዙ ጊዜ ወራት በኋላ ነው። ሌላው እኔ የጨመርኩት ማስበውን ነው። ይሄ ብርሃን ሲወጣ ዝም ብሎ በቃ ለእረኞቹ ወይም ደግሞ እዛ ለሚጠብቁት አይደለም። ነገር ግን እግዚአብሔርን በመጠባበቅ ለሚጠባበቁ ሁሉ፣ የክርስቶስን መምጣት ለሚጠባበቁ ሁሉ ያ ብርሃን የመጣ ይመስለኝ። ትስማሙኛላችሁ ብዬ አምናለሁ። የስምዖን ልብ ነቃ ነቃ ማለት ሳይጀምር አይቀርም። ምንድን ነው ይህን ሰሞን ለየት ያለ ነው። የሐና ልብ፣ የሌሎቹም እግዚአብሔርን የሚጠብቁ ልደቱን ያጀቡ ሰዎች ልብ ሁሉ ምን ማለቱ አይቀርም፣ መነቃቃቱ አይቀርም። ለምን? ብርሃን እየቀረበ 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 ጨለማ እየሸሸ እየሸሸ ሲሄድ ማንም ቢሆን ይህንን መረዳት ይችላልና ነው። ሌላው ግን በጣም የሚገርመው ነገር በብዙ መንገድ እናንተ ስትሰቡት ልታስቡት የምትችሉት ነገር ሌላው ይሄ ብርሃን ደስታን፣ ምስጋናን፣ ጉጉትን፣ እግዚአብሔርን ማክበርን በምድርና በሰማይ ሲፈጥር በጥልቁ ውስጥ ግን እንደዛ አይነት ነገር እንደማይፈጥር ነው። የኢየሱስ ክርስቶስ መወለድ ሌላው የሚያየው መጀመሪያው ሰማይ ነው፣ እግዚአብሔር ነው። ቀጥሎ ደግሞ የሚያየው ሰይጣን ነው። ብርሃኑን ያየዋል። ያ ብርሃን በምንም አይነት መንገድ ከሰይጣን ሊሰወር አይችልም። ስለዚህ ሰይጣን ብርሃንን የሚጠላ፣ የእግዚአብሔርን ጽድቅ የሚጠላ፣ ጨለማን የሚወድ፣ የጨለማ ገዢ ራሱ ጨለማ የሆነ ሰይጣን ይህንን ብርሃን በሚያይበት ጊዜ ኦ እግዚአብሔር ይመስገን ብርሃን በራ አይደለም የሚለው። ነገር ግን ምን ይሆናል? ድንጋጤ ነው፣ ፍርሃት ነው። በጥልቁ ውስጥ በላይ ምስጋና ነው፣ እልልታ ነው። ተመልከቱ፣ በአካባቢው ሁሉ የክርስቶስ ኢየሱስ መምጣት የዓለምን ከባቢ አየር ሳይቀር የሚለውጥ ነው። ግን በጥልቁ ውስጥ ግን ጭንቅ ነው። እርግጥ በጭንቀት ተለውጧል። የእነሱም ቢሆን እንደ ድሮ መቀጠል አይችሉም። እናንተ ውስጥ ትንሽ እናስብ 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 ያለ አይደለም። አንዳንድ ጊዜ ወጣ ብለን እኔ ይመስለኛል አንዱ አጋንንት ለሌላው ኧረ ጉድ ፈላ፣ ጉድ ሆነናል፣ ጨለማን የሚያጠፋ ብርሃን መጥቷል። አልሰማችሁም እንዴ? መላእክት እኮ ለነዛ ለእረኞች መጥተው የምስራቹን ሲያበስሩ ብርሃን በራ፣ መሲህ ተወለደ፣ ክርስቶስ ጌታ የሆነ ብለው ነገሯቸው እያሉ ምን ያደርጋሉ? ያን ጊዜ የቴሌግራም እና የስልክ መስመራቸው በጣም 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 busy ይሆናል። ይላላካሉ፣ ይነጋገራሉ። ሌሎቹስ ደግሞ ምን ይላሉ? እረ ከምስራቅ የንጉሱን መወለድ የሚያበስር ኮከብ ታይቷል ይባላል። ጉድ ሆነናል፣ ያን ሰሞን በሰይጣን ኔትወርክ ውስጥ የሚሰሙ የሚነበቡ ቢኖሩ እነዚህ ናቸው። ደግሞም እነሱ ምን ይላሉ? ይሄንን ለመደገፍ እኛም እኮ ለስንት ጊዜ ያላየነውን አይናችን የሚያጠፋ የተለየ ብርሃን እየበራ ተቸግረናል። ኢየሱስ መጥቷል። እውነተኛው ብርሃን መጥቷል። ስለዚህ አለቃቸው ሉሲፈር ወሬው ሲደርሰው ተጣርቶ ሰላዮቹ ምናምን ጨምቀው ሲያመጡለት ያውቃል እሱ። እርሱም እነሱ በተጨነቁበት ባላነሰ ጭንቀት ውስጥ ሆኖ ማለት ነው ለማረጋጋት የሚሞክር አይመስላችሁ? አትረበሹ፣ አይዟችሁ። ከዚህ በፊት ስንት መብራት አጥፍተን የለን? አሁንም ይሄንን እናጠፋዋለን። ብዙ መብራቶች እኮ እየበሩ ምን አድርገናቸዋል? አጥፍተናቸዋል። የሚጠፋል። ይህንን ልዩ የሚያደርገው ምንድን ነው ይላል። በልቡ የክርስቶስ ኢየሱስ ብርሃን ልዩ መሆኑን እያወቀ ማለት ነው። አሁንም ይህን ብርሃን እናጠፋዋለን ሲዋሻቸው፣ ሁሌ መዋሸት ስለሚወድ። እነሱም ታዲያ ያጠፋነው ሁሉ በሌሎች ውስጥ የሚበራ ኃይለኛ ብርሃን እየሆነ ይገለጣል። እኛ እኮ ብርሃኑን ለማጥፋት ብንሞክርም ከጠፋ በኋላ ደግሞ ሌላው ጋር ቡግ ሲል እየበዛ ነው የሚመጣው። የአሁኑስ ደግሞ ከዛ የበለጠ ቢሆንስ ቢሉ ምን የሚል ይመስላችኋል? ለማረጋጋትና ተልኳቸው እንዲፈጽሙ ለማበረታታት ግድ የለም እየጨመረ የሚበራ ብርሃን ቢመጣም እስካጠፋነው ድረስ አንሰጋም። የብርሃኑ ጉልበት ሲጨምር የእናንተም የጨለማውን ጉልበት መጨመር አለባችሁ። ይህ ለእኔ ብቻ ሳይሆን ለእናንተም በክፋት ለመኖር እንድትችሉ ነው የሚል ይመስለኛል። እስቲ እናንተ ምን ይመስላችሁ? ስለዚህም ተመልከቱ፣ በዓለም ላይ ጌታ ኢየሱስ ክርስቶስ ከተወለደና አሁን የመምጣቱን ተስፋ እየጠበቅን በምንሄድበት በዚህ ጊዜ የጨለማው ኃይል ምን እየሆነ ነው የሄደው? እየበዛ እየደመቀ እየጨመረ ሲሄድ የእግዚአብሔር ብርሃን ደግሞ ምን እየሆነ ሄደ? እያሸነፈ ቦግ ብሎ እየበራ እንደሄደ እንመለከታለን። ስለዚህ ሁከት ነው። አዎ ጭንቅ ነው። ዛሬም የኢየሱስን ልደት በጽድቅ ስናከብር በብርሃን መንደር ምንድን ነው እሱ የሚሆነው? የዲያብሎስ ሰራዊት ይጨነቃል፣ ይታወካል። ዛሬ ምን እንለቅበታለን? ምን እንጨምርለታለን? ሁከት እንጨምርለታለን፣ መሸነፍ እንጨምርለታለን። ለምን? በብርሃን ውስጥ ሆነን ምን እያደረግን ነው? ልደቱን እያከበርንለት ነው። በዚህ ጊዜ ሁለት አይነት ሰዎች አሉ። ሁለት አይነት ሰዎች አሉ። የመጀመሪያዎቹ በብርሃን ውስጥ ሆነው የሚያከብሩት ናቸው። ሁለተኞቹ ደግሞ ከዳር የቆሙት ናቸው። እነዚህ ከዳር የቆሙት ሰዎች ብዙ አይነት ሰዎችን በአንድነት ይዛሉ። አንዳንዱ ስለ ጌታ ኢየሱስ ክርስቶስ ምንም ጉዳዩ አይደለም፣ ቢወለድ ባይወለድ፣ ለምን ወደዚህ ምድር እንኳን እንደመጣ አያውቅም። በቃ ይኖራል፣ ይበላል፣ ይሞታል እንጂ ምንም ስለ ክርስቶስ ኢየሱስ ማሰብም የማይፈልጉ የሚጠሉትም ሊሆኑ ይችላሉ፣ የማይወዱት ሰዎች ናቸው። አሁን አንድን ሰው ቆም አድርጋችሁ ለመሆኑ አንተ ኢየሱስን ለመጥላት ኢየሱስ ምን አድርጎሃል? መቼም የሚጠላ ሰው ወይ የበደለ ወይ አንድ ነገር ያደረገ ነው። አሁን አንተን ኢየሱስ ምን አድርጎሃል ብላችሁ ብትሉት ምን አደረገኝ ሊል እንደሚችል አላቅም፣ ወደ ልቡ ከተመለሰ። ግን ምን አድርጎልሃል ብትሉት አያቅም። ኢየሱስ ግን ሞቶለታል። ኢየሱስ ይወደዋል፣ ሕይወቱን ሰጥቶታል። ኢየሱስ ለእርሱ ሲል ክብሩን ትቶ መጥቶ በበረት ውስጥ ተወልዶ ዋጋ ከፍሎ ከእግዚአብሔር ጋር ሊያስታርቀው እድል ሰጥቶታል። ለምን ትጠላዋለህ ብትሉት አያውቀውም ለምን እንደሚጠላው። ለምን አትፈልገውም ብትሉት ለምን እንደማይፈልገውም አያውቅም። እዚህ እንደነዚህ አይነት ሰዎች አሉ። ሌሎቹ ደግሞ በተሳሳተ እምነት ወይም ደግሞ የሃይማኖትን ስርዓት በማክበር ብቻ አዎ ጌታችን ኢየሱስ ክርስቶስ ተወልዷል በማለት፣ ነገር ግን ይሄ ብርሃኑ የሆነው ክርስቶስ ኢየሱስ በእነሱ ውስጥ ያለውን ጨለማ ሳያበራላቸው ወይም ደግሞ እንዲያበራላቸው ሳይፈቅዱ ልደቱን ያከብራሉ። ከዳር ቆመዋል፣ አልገቡም ወደ ልደቱ።
ወደ እውነተኛ ወደ መላእክት ደስታ፣ ወደ እነዛ ሰብአ ሰገል፣ ወደ ቅዱሳን ጩኸትና እልልታ ውስጥ አልገቡም። ከዳር ናቸው። አንዳንዶቹ ደግሞ ጌታን አውቀውት እንወድሃለን እያሉት ነገር ግን በአመፅ የሚመላለሱ፣ ከጨለማው ስራ ጋር የሚተባበሩ፣ እናውቀዋለን እያሉ በብርሃን የማይመላለሱ፣ ስራቸው የጨለማን ስራ፣ እግዚአብሔር የኔ ልጅ ጎሽ አንበሳ የሚላቸው ግን በጣም እግዚአብሔርን ስም የሚጠሩ አሉ። ስለዚህ እነዚህ ብዙውን ይይዛል። በዳር የቆሙት ብዙውን ይይዛል። ስለዚህ ምን ይሆናል መሰላቸው? እግዚአብሔር ጻድቅ አምላክ ነው። አስቀድሞ በአዳምና በሔዋን ፊት መልካምና የሕይወትን ዛፍ መልካምና ክፉ የምታስታውቀውን አስቀምጠው ነው አዳምና ሔዋን ምረጡ የተባሉት። ዛሬም ደግሞ እግዚአብሔር ጻድቅ አምላክ ነው። ኢየሱስ ክርስቶስን አምጥቶ ብርሃን ካበራ በኋላ፣ የብርሃን ምስክሮችን ከላከ በኋላ፣ ተመልከት፣ ጨለማው ይኸውልህ፣ እስካሁን ያለበት ጨለማ፣ ይኸው ብርሃን ደግሞ ይዤ መጥቻለሁ። አሁን በብርሃንና በጨለማ መካከል ነው ያለኸው፣ ምረጥ ይላቸዋል። እነዚህ ከዳር የቆሙትን መምረጥ ግዴታ ነው ወገኖቼ። በምንም አይነት መንገድ ሁለት እግር ስላለን አንዱን ጨለማ ውስጥ አንዱን ብርሃን ውስጥ ማስቀመጥ አንችልም፣ አይቻልም። መርጠን ወይ በብርሃን ውስጥ እንገባለን ወይንም ደግሞ በጨለማ ውስጥ እንቆያለን። ያው ፍጻሜያችን እንግዲህ ጨለማም ወደ ጨለማው ብርሃንም ወደ ብርሃኑ ይከማቻል ማለት ነው። እግዚአብሔር እድል ሰጠ፣ እንደገና ዳግም እድል ሰጠ እና ለምንድን ነው ይህን ሁሉ እግዚአብሔር ያደረገው? ልጁን እስከሚልክ ድረስ ወደዚህ ወደ ጨለማ ዓለም የላከው ለምንድን ነው ብለን ስል እግዚአብሔር ነፍስህን ይወዳታል፣ ነፍሴን ይወዳታል። እግዚአብሔር የነፍሳችን ወዳጅ ፍቅረኛ ነው። በማንም ሰው ነፍስ እግዚአብሔር አይቀልድም፣ ቀልድ አያውቅም። ሰይጣን በሰው ነፍስ የሚያሾፍ ቀልደኛ ነው፣ ይቀልድብሃል። ወደ ሲኦል ሲወስደን እንኳን እየቀለደብን እያሾፈብን ነው፣ እየናቀን ነው። እግዚአብሔር ግን ያከብረናል። ተመልከቱ እና እግዚአብሔር ካከበረ፣ እግዚአብሔር ለአንተ ነፍስ ግድ ካለው፣ አንተ ስለምን ስለ ነፍስህ ግድ አይልህም? እኔ ስለምን ስለ ነፍሴ ግድ አይለኝም? እግዚአብሔር ግድ የሚለው ከሆነ፣ እግዚአብሔር በእኔ ነፍስ የማይቀልድ ከሆነ እኔ ለምን በነፍሴ እቀልድባታለሁ? ለምን እንቀልዳለን በነፍሳችን? አንድ ጊዜ መጥተን እንኖራለን። ተመልከቱ፣ ተመልሰን አንመጣም። ቀልደንበት ቢሆን አክብረናት ቢሆን ነፍሳችንን አንድ ጊዜ ብቻ ነው የምንመጣው የተፈቀደልንም። አሁን አንዱን ሰው አቁማችሁት አንተ እግዚአብሔር በአንተ ነፍስ አይቀልድም፣ አንተ ለምን በነፍስ ትቀልዳለህ ብትሉት፣ እንዴ እኔ በነፍሴ እቀልዳለሁ እንዴ ይላችሁ። እኔ እኮ ጾማለሁ፣ ጸልያለሁ፣ አስራት ከፍላለሁ፣ ቤተ ክርስቲያን ሄዳለሁ፣ ዘምራለሁ፣ ሰብካለሁ፣ አገለግላለሁ። በጣም ከዘር ማንዘሬ ስወርድ ስዋረድ የተወራረድኩ ክርስቲያን ነኝ። እንዴት ብዬ እኔም በነፍሴ ቀለድክ ልትለኝ ትችላለህ ብሎ ሊጠይቃችሁ ይችላል። ለምን እነዚህ ከዳር የቆሙ የማያምኑትን አሳብ፣ የዚህ ዓለም ገዢ የማያምኑትን አሳብ አሳወረ እንደሚል አሳውሯቸዋል። ጨለማ ውስጥ ናቸው። ስለዚህ በነፍሳቸው እየቀለዱ እንደሆነ አይታወቃቸው እና እንዴት ትቀልዳለሁ? አልቀልድም ይለናል ትላችኋለች ብትጠይቋት። ነገር ግን ተመልከቱ፣ ብርሃንና ጨለማን ለይቶ አለማየት፣ ከጨለማው ብርሃንን አለመምረጥና ከብርሃን ጋር ተባብሮ እግዚአብሔርን አለማክበርና አለማመስገን፣ በብርሃን ውስጥ የሚፈራውን የጽድቅ የእውነትና የበጎነት ፍሬ አለማፍራት በራስ ነፍስ መቀለድ፣ በነፍሳችን እየቀለድንባት። ስለዚህ ተመልከቱ፣ እግዚአብሔር ምን ይላል? ልጄን ኢየሱስ ክርስቶስን ልኬያለሁ፣ ከጨለማ እንድትወጣ እንዲያወጣህ፣ ከኔ ጋር እንድትታረቅ፣ በብርሃን ውስጥ እንድትኖር ኑ ይላል። በእውነት ይሄ በዓል የዘንድሮ የ2012ቱ ወደ ብርሃን ውስጥ የምንገባበት በዓል ይሆንልን። ከብርሃኑ ጋር የምንተባበርበት ይሁንበት። ሆዳችን ሞልቶ መልካም የአቅማችንን ያህል ምግብ ሰርተን መልካም ምግብ ጠግበን የምንውልበትና ትላንትና በዓሉ እንዴ ነበር በቃ ተሳክረን ሰክረን በልተን ጠጥተን ዋልን የምንልበት ሳይሆን ብርሃኑን ያየንበት የምንልበት በዓል እንዲሆን እግዚአብሔር ያድርግልን። ተመልከቱ፣ የቀልደኞች በዓል ነው። በዳር የቆሙ ሰዎች በቀልድ ነው የጌታ ኢየሱስ ክርስቶስን ልደት የሚያከብሩት። በጣም ይቀልዱበታል። ብዙ ሰዎች ኢየሱስን በዳር የቆሙ በተለይ ኢየሱስን ሳይሆን ጨለማን መርጠው ማለት ነው። ምን ማለትሽ ነው ጨለማን መርጠዋል ብለሽ ብታችሁ ብትጠይቁ ጨለማን መርጠዋል። ሌቦች እየዘረፉ የማይገባቸውን እየወሰዱ እየነጠቁ፣ ግፈኞች ሌሎችን እያስለቀሱ በቤታቸው ውስጥ እንኳን የሚሰሩትን ሰራተኞች እያስጨነቁ ግፈኞች በመስሪያ ቤት በተለያየ ቦታ ግፍ ለመስራት ለመንጠቅ ልባቸው እየተዘጋጀ፣ ነፍሰ ገዳዮች ወንድሞቻቸውን እየጠሉ በሚችሉት እንኳን ደግሞ ሄደው እየገደሉ እያጠፉ፣ ሰካራሞች፣ ዘፋኞች ተመልከቱ። እግዚአብሔርን በምስጋና በዝማሬ ከማቅረብ ይልቅ እንወዳታለን ለሚሏት ነፍሳቸው ብርሃን ልኮ ልጁን መስዋዕት ያደረገላቸውን አምላካቸውን ከማክበር ይልቅ እቺ ልትጠፋ ጉድጓድ ላይ የቆመችውን ነፍሳቸውን ለማጽናናት የሚዘፍኑላት፣ ለማረሳሳት የሚዘፍኑላት ዘፋኞች፣ ዓለማዊ ምኞትን የሚከተሉ ዘረኞች፣ የሰው ልጅ ከአንድ ዘር እንደመጣ እያወቅን የአዳምና የሔዋን ልጆች እንደሆንን እያወቅን ተመልከቱ፣ እያወቅን ነገር ግን እኔ ካንተ በልጣለሁ አንተ ደግሞ ከኔ ታንሳለህ በማለት በክፋት ወንድሞቻቸውን እህቶቻቸውን የሚያስጨንቁ የሚገድሉ ውሸታሞች፣ ለእውነት የማይቆሙ ከእውነት ጋር የሚደረቡ እንግዲህ መዘርዘር ትችላላችሁ። እነዚህ ሰዎች በሙሉ በጨለማ ውስጥ ነው የተቀመጡት። በጨለማ ውስጥ ተቀምጠው ቤተ ክርስቲያን ሄደው እንኳን ደረስን እንኳን አደረሰን፣ ብርሃን ነው ልደቱ። ታዲያ ብርሃን ነው ብለህ ካልክ ካልኩኝ ካልሽ በእኔ ጨለማ ውስጥ የማያበራ ብርሃን ነው እንዴ ኢየሱስ? በልብ ውስጥ ያለውን ጨለማ የማይገፍ ብርሃን ነው እንደ ኢየሱስ ብርሃን? የኢየሱስ ብርሃንማ ጨለማውን የሚገፍ ብርሃን ነው። ወደ ብርሃን የሚያወጣ ነው። ልባችን ይታያል። በሌብነት ፋንታ ታማኝነትን ይዞ ይነበባል ለሰዎች። በውሸት ፋንታ እውነትን ይዞ፣ በዘረኝነት ፋንታ አንድነትና ፍቅርን ይዞ ተመልከቱ፣ ይነበባል እኮ ሰዎች ያውታል። ብርሃን ነው ካልን በዛ ብርሃን ውስጥ እንሆናለን ማለት ነው። አናሾፍም፣ አንቀልድም። ዛሬ ምንም አይደለም። በጣም ብዙ ቀልድ አለ። በልደት ዙሪያ ተሰብስበን በጨለማ ውስጥ ሆነን በእግዚአብሔር ላይ እናሾፍበታለን፣ ብዙ እንቀልድበታለን። ተመልከቱ፣ ብዙ መብራቶች በርተዋል በቤት ውስጥ ብልጭ ድርግም የሚሉ አሁን ብዙ የወረስናቸው ባህሎች አሉ። ብርሃንን መብራትነቱ ልደት መብራት ብርሃን እንደሆነ የምናሳይበት ጥሩ ነው። ቤት ውስጥ ኢየሱስ ብርሃን ነው ብለን ብርሃን ብናበራ መብራት ብናበራ ምንም ችግር የለውም፣ ጥሩ ነው። ነገር ግን አንድ ነገር ልንገራችሁ፣ ያ የደረደርነው ሺህ ሚሊዮን መብራት የዓለም መብራት ቢሰበሰብ ቤታችን ውስጥ ምንም ጥላ እስከማይታይ ድረስ ወለል አድርጎ ቢያበራም እንኳን የውስጥ ጨለማን የልብ ጨለማችንን ሊያበራው አይችልም። የውስጥን ጨለማ የሚያበራው እውነተኛው ብርሃን ወደ ዓለም የመጣው ኢየሱስ ክርስቶስ ብቻ ነው። እንግዲህ ተመልከቱ፣ እውነት ትክክለኛ ልደት የሚከበረው ከጨለማ ብርሃንን መርጦ በብርሃን ውስጥ እየተመላለሱ በፍሬው የብርሃንን ፍሬ በማሳየት ያን ጊዜ ትክክለኛ ልደት እያከበርን፣ ያኔ ኢየሱስ ክርስቶስን ወደዚህ መምጣት፣ ወደዚህ ምድር መምጣት እያከበርንለት ነው። ስለዚህ በመጀመሪያ ደረጃ ምን መሆን አለብን? ለመለየት ንስሐ መግባት አለብን። ንስሐ ገብተን ጨለማውን ክደን ወደ እግዚአብሔር መምጣት አለብን ማለት ነው። ያን ጊዜ ምን ይሆናል መሰላችሁ? በምሳሌ 4:18 ላይ እንዲህ ይላል፣ የጻድቃን መንገድ ግን ምንድናት ይላል? መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀንም እስከሚሆን ድረስ እየተጨመረ ይበራል። በትክክለኛው በንስሐ ሕይወት መጥተን ብርሃኑ በልባችን ውስጥ ሲበራ እነዛን የክፋት ነገሮች ሁሉ ሲገልጣቸው ሲያስወጣቸው ምን ይላል? እንደ ንጋት ብርሃን ይሆናል መንገዳችን። ምን ይሆናል? ሙሉ ቀን እስከሚሆን ድረስ እየተጨመረ ይበራል ማለት ነው። ስለዚህ የእግዚአብሔር ቃል ምን ይላል? የዮሐንስ ወንጌል 3:18-19 ላይ በእሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ካለ በኋላ ልብ በሉ፣ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ወንድሜ እህቴ፣ በዚህ ጊዜ አንድ ጥያቄ ልጠይቃችሁ፣ ለራሳችሁ መልሱ። ምን ይላል? ስራቸው ክፉ ስለሆነ ጨለማን ወደዱት ይላል። ጨለማን ትወደዋለህ? ትወጀዋለሽ? እኔ ግን ብርሃንን እወዳለሁ። ብርሃንን እንድትመርጡ እግዚአብሔር ይርዳችሁ። እንግዲህ ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ሳምንት በዚሁ ተከታታይ ትምህርት እንገናኛለን። እስከዛ ሰላም ቆዩ።